የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ ንግስተ ሳባ። ንግስተ ሳባ በጥንት ዘመን በአክሱም አቅራቢያ በጊዜው አጠራር ሳባ በምትባል ከተማ እንደነገሰች ይነገራል። ንግስተ ሳባ የነገሰችው ከ1013 ዓመተ ዓለም ጀምሮ ነው። ንግስተ ሳባ የሚለው መጠሪያዋ የሳባውያን ንግስት እንደማለት ነው። ንግስተ ሳባ በሶስት የተለያዩ ስሞች ትጠራለች። በክብረ ነገስት ማክዳ፣ በዜና መዋዕል ንግስተ ሳባ፣ በመጽሐፍ ቅዱስ ንግስተ አዜብ ትባላለች። ንግስተ ሳባ ታስተዳድር የነበረው በጣም ሰፊ ግዛት ነበር። በምስራቅ እስከ ማዳጋስካር ፋርስ ባህርን ጨምሮ፣ በምዕራብ እስከ ኑቢያ እንዲሁም ግብጽ ጠረፍ፣ በደቡብ እስከ ኑያንዛ የቪክቶሪያ ሐይቅ ድረስ ነው ይባላል። ንግስተ ሳባ ከእስራኤሉ ንጉሥ ሰለሞን ጋር የጠበቀ ወዳጅነት ነበራት። ንግስቲቱ የንጉሱን ጥበብና የአስተዳደር ስርዓት ለማየት ወደ እስራኤል ተጉዛም ነበር። ንግስተ ሳባ ከንጉስ ሰለሞን ሚኒሊክ የተባለ ልጅ አገኘች። ሚኒሊክ 20 ዓመት ከሞላው በኋላ ወደ አባቱ ሀገር እስራኤል በመሄድ የመንግስት አስተዳደር ተምሮ የኢትዮጵያ ንጉሰ ነገስት ሆኖ ተመለሰ። የንግስተ ሳባ ልጅ ቀዳማዊ ሚኒሊክ የነገሰው ከክርስቶስ ልደት በፊት በ982 ዓመተ ዓለም ነበር። ንግስተ ሳባ ስመ ገናና ንግስትና እጅግ ጥበበኛ ነበረች ይባላል። ኢትዮጵያዊቷ ንግስተ ሳባ ታሪኳ በታላቁ መጽሐፍ ቅዱስና የታሪክ መጽሐፍት ላይ ሰፍሯል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።